ቡና መቁላትና መፍጨት። ቡና የሀገራችንን የኤክስፖርት ዘርፍ በሰፊው የተቆጣጠረና ከፍተኛ የውጭ ምንዛሬ የሚያስገኝ ተክል ነው። ከዛም አልፎ በሀገር ውስጥም በከፍተኛ ሁኔታ ግብይት ይካሄድበታል። ይህ ቢዝነስ በሀገራችን ከፍተኛ ጥናትና ምርምር የተደረገበት ሲሆን በቀላሉ በመካከለኛ ካፒታል ሊሰሩት የሚችሉት አዋጭና ትርፋማ የሆነ ቢዝነስ ነው። በሀገራችን በተደረጉ ጥናትና ምርምሮች መሰረት አብዛኛው የሀገራችን ሕዝብ ቡና ተጠቃሚ ነው። ይህን የገበያ ክፍተት ያልተሞላና በጣም በርካታ የሆኑ እድሎች ይዟል። ቡና መቁላትና መፍጨት ቢሰሩበት የሚያዋጣ፣ የሰሩበት በጣም ከፍተኛ የሆነ ትርፍ መጠን እያገኙበት ሲሆን መስራት የፈለገ ሰውም ይህን ቢዝነስ ዘርፍ ቢሰራበት በጣም በርካታ የሆኑ ትርፍና የስራ እድሎችን መፍጠር ይችላል። ይህ ቡና መቁላትና መፍጨት ቢዝነስ ዘመኑ ባፈራቸው ማሽኖች በተለያየ ደረጃ ሊሰራ ይችላል። ይህንን ቢዝነስ ለመስራት መነሻ ካፒታል ከ200 ሺህ ብር ጀምሮ ያስፈልጋል። ይህንን ስራ ለመስራት ከመነሻ ካፒታል ቀጥሎ እንደ መሰናክል ሊሆን የሚችለው የገበያ ፉክክሩ ሲሆን ይህንንም ጥራት ያለው ቡና በመስራትና ጥሩ የሆነ የገበያ ትስስር በመፍጠር ማሸነፍ ይቻላል። ይህን ቢዝነስ በደንብ ከተሰራበት በወር ከ80 ሺህ ብር በላይ እያደገ ሲሄድ ደግሞ በሚሊዮን የሚቆጠር ገቢ የሚያስገኝ የስራ ዘርፍ ነው። የጽዳት አገልግሎት ድርጅት። ይህ የጽዳት አገልግሎት ድርጅት የቢዝነስ ዘርፍ ባደጉ አገሮች በጣም የተለመደና አዋጭ የሆነ የስራ ዘርፍ ሲሆን አሁን አሁን ሀገራችን ላይ እየተለመደ መጥቶ አዋጭና ትርፋማ ለመሆን ችሏል። ይህም ቢዝነስም ከፍተኛ የሆነ የስራ አቅርቦት ያለው ሲሆን ለመኖሪያ ቤቶች፣ ለድርጅቶች፣ ለመጋዘን፣ ለሪል ስቴት፣ ለኮንስትራክሽን ድርጅቶች፣ ለጋራ መኖሪያ ቤቶች፣ ለ guest house ኦችና የመሳሰሉ ኮንትራት በመውሰድና የጽዳት አገልግሎት በመስጠት ከፍተኛ የሆነ ትርፍና እንዲሁም ብዙ የስራ ዕድል መፍጠር የሚቻልበት የቢዝነስ ዘርፍ ነው። ይህንን ቢዝነስ ለመስራት ከ40 ሺህ እስከ 80 ሺህ ብር መነሻ ካፒታል የሚያስፈልግ ሲሆን አንድ ሰው ይህን ቢዝነስ ቢሰራ ጥሩ የሆነ አገልግሎት የሚሰጥ ከሆነና እንዲሁም የገበያ ትስስር መፍጠር ከቻለ በወር ከ200 ሺህ ብር በላይ የተጣራ ትርፍ ማግኘት ይችላል። ይህ ዘርፍ ባደጉ አገሮች ውስጥ በሚሊዮን የሚቆጠሩ ዶላሮችን የሚያስገኝ የስራ ዘርፍ ነው። Fast food ወይም ፈጣን ምግቦችን ማዘጋጀት። በሀገራችን fast food ወይም ፈጣን ምግቦችን የማዘጋጀት ቢዝነስ ብዙ ቦታዎች ላይ በተለምዶ አሰራር ያለ ሲሆን ነገር ግን በዘመናዊ መልኩ ብዙ ያልተለመደና በስፋት የሚታይ አይደለም። ይህም ቢዝነስ ዘርፉን በማስፋት ተንቀሳቃሽና ቋሚ ማድረግ ይቻላል። ይህ ቢዝነስ በአሁኑ ሰዓት ሀገራችን ውስጥ አዋጭና ትርፋማ ከሆኑ የቢዝነስ ዘርፎች መካከል አንዱ ነው። ይህንን ቢዝነስ በመክፈት ፈጣን የሆኑና ቀለል ያሉ ምግቦችን በመስራት ለተመጋቢ ማቅረብ ይቻላል። በአሁኑ ሰዓትም ሀገራችን ላይ ይህን ስራ ለመስራት የሚያገለግል ሙሉ setup ያለው እንዲሁም የራሱ ቡና ማፍያና ስኒ ማስቀመጫ ያለው ተንቀሳቃሽ የብረት መኪና ያለ ሲሆን ይህንን food truck በ28 ሺህ ብር በመግዛት ይህንን ቢዝነስ መቀላቀልና ትርፋማ መሆን ይቻላል። ይህንን ቢዝነስ ለመስራት የምግብ ዝግጅት ባለሙያ መሆንና እንዲሁም ተመጋቢ የሚበዛባቸው ቦታዎችን መለየት ያስፈልጋል። ይህን ፈጣን ምግቦች የማዘጋጀት ቢዝነስ በጥሩ ሁኔታ ከተሰራ በወር ከ100 ሺህ ብር በላይ የተጣራ ትርፍ የሚያስገኝና ለብዙ ሰውም የስራ ዕድል መፍጠር የሚችል የቢዝነስ ዘርፍ ነው። ይህን fast food ወይም ፈጣን ምግቦች የማዘጋጀት ዘርፍ ዓለማችን ላይ በስፋት የተሰራበት ያለ ሲሆን በቢሊዮን ዶላር ገቢ የሚያስገኝ የስራ ዘርፍ ነው። የህትመትና የማስታወቂያ ስራ። በሀገራችን የህትመትና የማስታወቂያ ስራ በጣም አዋጭና ትርፋማ የሆነ የቢዝነስ ዘርፍ ነው። በዚህ ዘርፍም ብዙ የተለያዩ ህትመቶችና የማስታወቂያ በተለይም ባነሮች፣ ቢዝነስ ካርዶች፣ ብሮሸሮች እና የመሳሰሉትን መስራት ይቻላል። በአሁኑ ሰዓት ግለሰቦችና የተለያዩ የህትመት ውጤቶችን የመግዛት እንዲሁም ማስታወቂያዎችን የማሰራት ከፍተኛ የሆነ ፍላጎት አላቸው። ስለዚህም ቢዝነስ አዋጭና ትርፋማ ያደርገዋል ማለት ነው። ይህም ቢዝነስ ለመጀመር ትልቅ ተግዳሮት ሊሆን የሚችለው መብራት፣ የገበያ ትስስር መፍጠርና የማተሚያ ማሽኖች ዋጋ ነው። ነገር ግን የማተሚያ ማሽኖች ዋጋ በተለያዩ አይነትና መጠን ስላለ እንደ አቅማችን መግዛትና ይህንን ቢዝነስ መጀመር እንችላለን። ይህን ቢዝነስ ለመጀመር እንደሚያስፈልገው ማሽን ቢለያይም በትንሹ ከ50 ሺህ ብር በላይ ካፒታል ያስፈልገናል። ይህን የህትመትና የማስታወቂያ ቢዝነስ በጥሩ ሁኔታ ከተሰራ፣ የገበያ ትስስር መፍጠር ከተቻለ በወር ከ100 ሺህ ብር በላይ የተጣራ ትርፍ ያስገኛል። የማማከር ቢዝነስ። መዝገበ ቃላቱ አማካሪን ለአንድ ኩባንያ ወይም ለሌላ ግለሰብ በሐሳብ አጋዥነት የሚሰራ በልዩ ዘርፍ ሙያ ውስጥ ያለ ባለሙያ ሲል ይገልጻል። በጣም ግልጽ ያልሆነ ይመስላል አይደል? ነገር ግን ላለፉት አስርት ዓመታት ኮማ ውስጥ ካልነበሩ በስተቀር አማካሪ ምን እንደሆነ ጥሩ ሐሳብ ሊኖረዎት ይችላል። ንግዶች ወይም ቢዝነሶች በእርግጠኝነት አማካሪዎች ምን እንደሆኑ ያውቃሉና ነው። የአማካሪ ሥራ ማማከር ነው። ቀላልም ከባድም የሚባል ነገር የለውም። አንዱን አማካሪ ከሌላው የበለጠ ስኬታማ የሚያደርገው አስማታዊ ቀመርም ይሁን ሚስጥር የለም። ነገር ግን ጥሩ አማካሪ ከመጥፎ አማካሪ የሚለየው ለልህቀት ያለው ፍቅርና ተነሳሽነት ነው።
እና አንድ ጥሩ አማካሪ እሱ ወይም እርሷ በሚያማክሩበት ጉዳይ ላይ እውቀት ያለው መሆን አለበት። አሁን አሁን በሀገራችን በተለያዩ የማማከር ዘርፍ የተሰማሩ ግለሰብና ድርጅቶችን ማየት የተለመደ ነው። በተለይም በ scholarship፣ በንግድ፣ በቪዛና የተለያዩ ዘርፎች ላይ የሚያማክሩ ግለሰቦችና ድርጅቶችን በስፋት አሉ። ይህንን የማማከር ቢዝነስ ለመስራት በሚያማክሩበት ዘርፍ ወይም መማር ወይም የተማሩ ሰዎችን መቅጠር የግድ ነው። ይህንን ቢዝነስ ለመስራት ከ100,000 ብር በላይ መነሻ ካፒታል የሚያስፈልግ ሲሆን በዚህ ዘርፍ ላይ ጥሩ ድርጅት መገንባት ከቻሉ በወር ከ200 ሺህ ብር በላይ ትርፍ ማግኘት ይችላሉ። የወረቀት ዘንቢል ማምረት። ሀገራችን ውስጥ በተካሄደ የቢዝነስ ጥናት መሰረት የወረቀት ዘንቢል ማምረት ከፍተኛ የሆነ ፍላጎትና ተጠቃሚ እንዳለ ለማወቅ ተችሏል። የተለያየ መጠንና እጅግ የተዋበ ዲዛይን ያላቸው የወረቀት ዘንቢሎችን ማምረት እንችላለን። ከፍተኛ የሆነ ፍላጎት ያለ ሲሆን እያንዳንዱ ሰውም በተለያዩ ቦታዎች በሚገበያዩበት ወቅት ይጠቀሙታል። አንዳንድ ሀገራት የላስቲክን መያዣ ከአካባቢ ብክለት ጋር በተያያዘ የከለከሉ ስለሆነ ይህ ነገር ወደኛ ሀገር መምጣቱ ስለማይቀር በተለይም ወደፊት በቢሊየን ብሮች ሊያሳፍሰን የሚችል የቢዝነስ ዘርፍ ነው። ይህንን የወረቀት ዘንቢል ለልብስ፣ ለጫማ፣ ለአትክልቶች፣ ለፍራፍሬና እንዲሁም ምግብ ነክ ለሆኑ ነገሮች እንዲይዝ በማድረግ በማስፋት ዳጎስ ያለ ትርፍ ማካበት ይቻላል። ይህንን ቢዝነስ ለመስራት እንደሚገዙት ማሽንና መሳሪያ የተለያየ ቢሆንም ከ100 ሺህ ብር ጀምሮ እስከ 300 ሺህ ብር ካፒታል ያስፈልጋል። ይህም ቢዝነስ በቀን ውስጥ እስከ 10 ሺህ ዘንቢሎች የሚያመርቱ ከሆነ በወር ውስጥ ከ160 ሺህ ብር በላይ የተጣራ ትርፍ ማግኘት ይችላሉ እንደማለት ነው። ዳቦ፣ ኬክና ኩኪስ መጋገር። አሁን አሁን በሀገራችን ዳቦና ኬክ ለመግዛት የሚደረጉ ረጃጅም ሰልፎች ማየት የተለመደ ሆኗል። ይህን ዳቦ፣ ኬክና ኩኪስ የመጋገር ቢዝነስ በሀገራችን አዋጭና ትርፋማ ከሆኑ የቢዝነስ ዘርፎች መካከል አንዱ ነው። በዚህ የዳቦ፣ ኬክና ኩኪስ የመጋገር ቢዝነስ ዘርፍ የተሰማሩ ሰዎች በጣም ከፍተኛ የሆነ ትርፍና በጣም ብዙ የስራ ዕድል ሲፈጥሩ እያየን ነው። በዚህ ዳቦ፣ ኬክና ኩኪስ የመጋገር ቢዝነስ በመሳተፍ እናንተም ትርፋማ ሆናችሁ ህዝቡንም ከረጃጅም ሰልፎች መታደግ ትችላላችሁ። ይህን ቢዝነስ ለመጀመር እንቅፋት የሚሆኑ ነገሮች ካፒታል፣ የገበያ ውድድርና ጎበዝ ባለሙያ መፈለግ ሲሆን እነዚህን ችግሮች አልፈው መጀመር ከቻሉ አዋጭና ትርፋማ የሆነ የቢዝነስ ዘርፍ ነው። ይህንን ቢዝነስ ለመጀመርም ከ150 ሺህ ብር በላይ ካፒታል የሚያስፈልግ ሲሆን ከዚህ ቢዝነስም በወር በትንሹ ከ100 ሺህ ብር በላይ ትርፍ ማካበት ይቻላል። ህንፃዎችን